ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? ዛሬም stock market ወይም አክሲዮንን በተመለከተ ይጠቅማችኋል ብለን የሰራነው አዲስ ቪዲዮ ነው። እስከ መጨረሻው አድምጡት፣ በእርግጠኝነት ተጠቃሚ ትሆኑበታላችሁ። More ስለ stock market ወይም አክሲዮንን በተመለከተ ቪዲዮ የምትፈልጉ ከሆነ ይህንን የ YouTube channel subscribe አድርጉት፣ ከወደዳችሁት like አድርጉት። በመቀጠል ዛሬ how to choose stock broker for beginners በሚለው ዙሪያ የምናወራ ይሆናል። በደንብ አድምጡን። ጀማሪ ነጋዴ ትክክለኛውን ደላላ ወይም ኢንቨስትመንት አማካሪ ለመምረጥ በከፍተኛ ትኩረት በመመልከት ውሳኔ ላይ እንዲደርስ ይገባዋል። የአክሲዮን ደላላዎች ጠንካራ የኢንቨስትመንት መሰረት እንድንገነባና ትክክለኛው ውሳኔ መስጠት እንድንችል ዘንድ በከፍተኛ ሁኔታ ሊያግዙን ይችላሉ። ማለትም አሁን እኛ የመጀመሪያ ነጋዴ ከሆንን፣ ማለትም ለመጀመሪያ ጊዜ invest የምናደርግ ከሆነ ደላላ ወይም broker በጣም አስፈላጊ ነገር ነው። ይህንን ደግሞ normally በ normal ህይወታችን ላይ ደላላ የምናውቀው ነው። ግን በ normal ህይወታችን ላይ ደላላ ስንል physically ተገናኝተን ስራውን የሚሰራ ነው። እዚህ ላይ ግን stock market ላይ ስንመጣ ግን normally physically ተገናኝተን ላይሆን ይችላል። በኦንላይንም ስራቸውን የሚሰሩ broker ኦች ወይም ደግሞ ደላላዎች አሉ። እነሱ ግን ሙሉ በሙሉ experienced የሆኑ መሆን አለባቸው። ማለት በ stock market ኡ ዙሪያ በጣም more እውቀት ስላላቸው እነሱ ለኛ በጣም አስፈላጊ ናቸው፣ በጣም ይረዱናል። Main points for investing ከምንላቸው መካከል አንዱ stock broker ነው። Stock broker ን መምረጥና ጥሩ ናቸው ብለን የምንላቸውን ሰዎች stock broker አድርገን መያዝ ነው። ይሄ ዋና point ነው፣ ሊረሳ የማይገባ point ማለት ነው። አክሲዮኖች እንዴት እንደሚገበያዩ ለማወቅ ወይም እንደ ፈንድ ባሉ የረጅም ጊዜ ኢንቨስትመንቶች ላይ invest ለማድረግ በተለይ ጀማሪ ነጋዴዎች፣ ኢንቨስተሮች፣ ሰራተኞች፣ ተማሪዎች፣ ታዳጊዎች እና ሌሎች የሚረዱ የተለያዩ መሰረታዊ ነጥቦችና ሂደቶችን ከዚህ በታች እንደተመለከተው በዝርዝር ተመላክተዋል ማለት ነው። Normally እናውቃለን፣ ብዙ ጊዜ stock market ላይ invest የምናደርግ ሰዎች የጎንዮሽ ስራ ነው የምናደርገው፣ ማለት normal ስራችን አለ። በጎን ደግሞ ሁለተኛ ስራ አድርገን ደግሞ ሁለተኛ የገቢ ምንጭ አድርገን የምንጠቀምበት ስራ ስለሆነ ማለት ነው። እና ከዛ ጎን ለጎን እንዴት እናስኬደዋለን ስንል አንዱ main point ወይም ደግሞ አንዱ ዋና መንገድ stock broker choose ማድረግ ነው። ወይም ደግሞ ምርጥ የሆነ ብዙ experience ያለው ደላላ choose ማድረግ ነው በኦንላይን ማለት ነው። በ stock ገበያ ላይ invest ማድረግ ለመጀመር የመጀመሪያ አስፈላጊ እርምጃ የደላላ መለያ መክፈት ነው። የደላላ መለያ እንደ stock ኦች፣ ቦንዶች፣ ንድፍ ፈንዶች እና ፈንዶች ያሉ ኢንቨስትመንቶች ለመግዛትና ለመያዝ ሊጠቀሙባቸው የሚችሉ መለያዎች ናቸው ማለት ነው። አሁን እነዚህን ከላይ የዘረዘርናቸው stock ኦች፣ ቦንዶች፣ ንድፍ ፈንዶች እና ፈንዶችን ያሉ ኢንቨስትመንቶችን ለመግዛት እንዲያግዘን የምንቀጥራቸው ወይም ደግሞ ገንዘብ ሰጥተን እንዲረዱ የምናደርጋቸው ሰዎች broker ወይም ደግሞ ደላላዎች ብለን እንላቸዋለን። ለጀማሪዎች የሚሆኑ ደላሎች፣ ስለ ደላሎች ጥልቅና ሁሉን አቀፍ ትንታኔ ማድረግና ለእያንዳንዱ ደላላ ዝርዝር መረጃ አስቀድሞ በማደራጀት ጥቅም ላይ እንዲውል ማድረግ ያስፈልጋል። አንድ ደላላ information ካልሰጠነው በራሱ አይሰራም። Experience አለው ስንል normally ስለ general stock market ኡ እንጂ ከየት company እንደምንገዛ ምናምን information ሊሰጠው ይችላል። ከዛ እሱ information አጣርቶ best company እኮ የሆነው ይሄንን ነገር ለመግዛት ይሄ company ነው ምናምን ብሎ ሊነግረን ወይም ደግሞ ሊያስረዳን ይችላል ማለት ነው። እንደ መለያ ክፍያዎች፣ የደንበኞች አገልግሎት፣ የሞባይል መተግበሪያ እና ኢንቨስትመንት ምርጫ ላይ ያሉ ነገሮችን ከመለያ ቁጥሩ ጋር በማያያዝ አብረን ልናየው ይገባል ማለት ነው። የአክሲዮን ደላላ መምረጥ አስፈሪና ውስብስብ ተግባር ሊሆን ይችላል። ነገር ግን በኢንቨስትመንት ጉዞ ውስጥ በጣም አስፈላጊና የመጀመሪያ እርምጃ ነው። ብዙ ሰዎች የሆነ ሰዎች ባፋቸው ብዙ ነገር እንደሚችሉ ሊያስመስሉብን ይችላሉ። ለዚህ ነው stock broker መምረጥ በጣም ከባድ የሆነው። ደግሞ በኦንላይን ስለሆነ normally physically contact ስለሌለን ስለነሱ ድሮ experience more information ላይኖረን ይችላል። ስለነሱ ሙሉ በሙሉ ላናውቅ ይችላል። ግን ቢሆንም ትንሽም ቢሆን ያው ኦንላይን ላይ ስለነሱ information ሊኖር ስለሚችል እነሱን stock broker ኦችን ስለነሱ አንዳንድ information ኦችን ማጣራት ምናምን ይኖርብናል። ግን sometimes ደግሞ አንዳንድ ጊዜ ከባድ ሊሆን ይችላል ማለት ነው። Best ወይም ደግሞ ጥሩ የተባሉትን stock broker ኦች choose ለማድረግ ወይም ደግሞ ለመምረጥ ማለት ነው። በጊዜ ሂደት ከፍተኛ ሀብት የመገንባትና ደላላ የመምረጥ ስራ በጣም ከባድ ሊሆን ቢችልም አክሲዮኖች በጣም ተለዋዋጭ ሲሆኑ ለመጀመር ግን በጣም ቀላል ነው። ስንጀምራቸው ቀላል ነው፣ ግን በኋላ በጣም ተለዋዋጭ ሲሆኑ እያደገም ስንሄድ የሆነ የኢንቨስትመንቱን ሀሳብ የሚሰጠን ወይም ደግሞ የሚደግፈን ሰው ያስፈልጋል። እነሱም ደግሞ stock broker ኦች ናቸው። ለምን? ከሱ በጣም ብዙ የሆነ እውቀት አላቸው በ stock market ዙሪያ ውስጥ እና ያንን ተጠቅመው ስለ stock market ኡ ወደፊት ምን እንደሚሆን predict እንዲያደርጉልን፣ አሁንስ ያለበትን ሁኔታ ምናምን information እያጣሩ እንዲሰጡልን፣ በቃ በኢንቨስትመንቱ ላይ ብዙ እርዳታ እንዲሰጡልን የምናደርጋቸው ሰዎች ናቸው stock brokers ማለት ነው። በተለይም በኢንዱስትሪ ውስጥ ጀማሪ ነጋዴ ሆነን ለመጀመር ካሰብን ተደራሽ የሆኑ ትምህርታዊ ግብዓቶችን፣ በቀላሉ ለማሰስ ቀላል የሆነ መተግበሪያና ድህረ ገጾችን፣ ዜሮ ኮሚሽኖችና ዝቅተኛ ክፍያዎችን የሚያካትት ደላላና አንዱና መሰረታዊ ተግባር ሊሆን ይችላል። ለጀማሪዎች ብዙ የደላላ አማራጮች ምርጥ ደላሎች ዝቅተኛ ወጪ፣ አጋዥ ትምህርታዊ ይዘቶችና ሰፊ ኢንቨስተሮች ምርጫን ያቀርባሉ ማለት ነው። በተለይ ጀማሪ ነጋዴ ከሆኑ የሆነ ብዙ ገንዘብ ላይኖረን ይችላል። በትንሽ ሊሆን ይችላል invest ያደረግነው። የ broker ዋጋ ደግሞ ከሁኔታው አንጻር ሊለያይ ስለሚችል የሆነ ዝቅተኛ ዋጋ ያለውን broker ነው የምንፈልገው። እናም ደግሞ እኛ የምንፈልጋቸውን ብዙ ነገሮች ይኖራሉ እና እነዛን ሙሉ በሙሉ ባይሆንም በከፊል ያሟላ broker ነው የምንፈልገው እና እነዛን ማግኘት የምንችልበት ሁኔታ ትንሽ ወሰብሰብና ከበድ ከበድ ሊል ይችላል። ግን ያው ትኩረት ሰጥተን ከሰራንበት ልናገኘው የምንችለው ነገር ነው ማለት ነው። አገልግሎት ወይም ቅናሽ። ሊታሰብ የሚገባው የመጀመሪያ ነገር የሙሉ አገልግሎት ደላላ ወይም ደግሞ የቅናሽ ደላላ ይፈልጉ እንደሆነ ነው። ሙሉ አገልግሎት ያለው ደላላ ልዩ ዋስትናዎች፣ የኢንቨስትመንት ምክሮችና የተለያዩ ቅናሾችን ይሰጣል። ነገር ግን የቅናሽ ደላሎች የሚሰጧቸው አገልግሎቶች ትዕዛዝ ብቻ ናቸው ማለት ነው። አሁን ይሄ ሙሉ አገልግሎት ያለው ደላላና የኢንቨስትመንት ምክሮች ላይ የሚሰራ ደላላና እንደዚሁም ደግሞ የቅናሽ ደላሎች ብለን ደላሎችን በሁለት መንገድ ልናያቸው እንችላለን። ያው እንግዲህ ይሄ ከዋጋ አንጻር የተያዘ ነገር ነው ማለት ነው። እነዚህኞቹ ሙሉ በሙሉ የኢንቨስትመንት ምክሮችን ሊሰጡ የሚችሉ ናቸው ማለት ነው። ሙሉ አገልግሎት ያለው ደላላ የምንለው ዋስትናዎችንም ሊሰጡ ይችላል። በቃ የምንፈልጋቸውን ነገሮች፣ እኛ የምንፈልጋቸውን ነገሮች እና ለኢንቨስትመንቱ የሚያስፈልጉ ነገሮችም information ጨምሮ ሊሰጡ የሚችሉ ነገሮች ሙሉ አገልግሎት ያለው ደላላ ስንላቸው፣ የቅናሽ ደላሎች ደግሞ በዋጋ ዋጋቸው የቀነሰ ሊሆን ይችላል፣ ግን ትዕዛዞችን ብቻ የሚቀበሉ ናቸው። ማለት መሰራት ያለባቸውን ነገሮች፣ ግዴታዎችን ብቻ የሚሰሩ ናቸው እንጂ የቀሩትን consequence ኦችን የሚቀበሉ አይደሉም ማለት ነው። የቅናሽ ደላሎች የምንላቸው። የሙሉ አገልግሎት ደላላ የተለያዩ ዘርፈ ብዙ አገልግሎቶች የሚሰጥ ቢሆንም በዛው ልክ ደግሞ ለአገልግሎቱ የሚያስከፍለው የገንዘብ መጠን ከፍተኛ ነው። ሙሉ ደላላ መግዛት ከፈለግን የሆነ የረዥም ጊዜ ልምድ ያለን በ stock market ውስጥ ቢሆን ጥሩ። ለምን? ብዙ invest እናደርጋለን፣ ብዙ ገንዘብ አለን። በዛ ላይ ደግሞ ብዙ ደላላውን ብዙ የሚሰራቸው ነገሮች ስላሉ ብዙ ነገር ብንከፍልም የምንጎዳብን ነገር አይደለም። ያ ግን ከዛ ውጭ ከሆነ፣ ብዙ መክፈል ካልቻልን ወይም ደግሞ ገና አዲስ ጀማሪ ከሆን፣ ትንሽ ከሆነ invest የምናደርገው የ broker ኡ የምንከፍለው ገንዘብ ስለሚበዛ more ትርፋማ ላንሆን እንችላለን ማለት ነው። ስለዚህ more ትርፋማ እንድንሆን እንድንችል ባለው ሁኔታ እንዳልኩት የሆነ አቅምን ማገናዘብ በጣም የሚጠየቅ ነገር ነው ማለት አቅማችንን አገናዝበን መስራት ያለብን ነገር ነው ማለት ነው። ስለዚህ አንድ ነጋዴ ሁሉንም ቅድመ ዝግጅት ካጠናቀቀና ማጠናቀቁን ካረጋገጠ በኋላ የ share ግዢን ለማዘዝ ሲፈልግ ብቻ ለደላላው በመደወል እንዲሁም ከፍተኛ ወይም ዝቅተኛ መጠን ያለው ገንዘብ በመቆጠብ ደህንነቱ የተረጋገጠ መልኩ ግዢን መፈጸም ይችላል ማለት ነው። በጣም ዋስትና ያለው ነው ሙሉ አገልግሎት ደላላ የምንለው ማለት ነው። ደላላን ከመረጥን በኋላ የምንከፍለው የኮሚሽን ዋጋ መጠን በማወዳደር እና ለእኛ የተሻለ መምረጥ ግዢያችንን እንፈጽማለን ማለት ነው። ያው መጀመሪያ ጀማሪ ነጋዴ ከሆነ ብዙ ጊዜ ያው ቅናሽ ዋጋ ያላቸውን ደላሎችን ብንጠቀም ጥሩ ነው። ከዛ እኛ wise ሆነን መስራት ነው። ከዛ በኋላ ብዙ ገንዘብ ካገኘን በኋላ፣ ያው stock market በጣም የሚያበላ ዘርፍ ነው እና እዛ ላይ ብዙ ገንዘብ ካገኘን በኋላ፣ በጣም ትርፋማ ከሆንን በኋላ የሆነ ወደ ሙሉ አገልግሎት ወደሚሰጡ ደላላዎች ብንገባ በጣም ተመራጭ ነው ማለት ነው። እዛ ላይ more ትርፋማ ልንሆን እንችላለን። More ብንከፍልም በጣም እጥፍ የሆነ ትርፍ ስለምናገኝ ብዙም ጉዳት አይሆንም ማለት ነው። ደላላ የምንከፍለው ገንዘብ ግን ያለ አቅም መግባትም ጥሩ አይደለም። በቃ ሙሉ አገልግሎት የሚሰጡ ደላላዎች በጣም ምርጥ ናቸው ብለን ያለ አቅማችንን መግባት ትክክለኛና አስፈላጊ ነገር አይደለም ማለት ነው። ለመለያችን የስራ አስፈጻሚ መምረጥ ማለት ነው። ለመለያችን ደግሞ የስራ አስፈጻሚ መምረጥ አንዱና ዋነኛው ደግሞ ሌላኛው ነገር ነው ማለት ነው። የራሳችንን መለያ ስራ አስፈጻሚ በሚመረጥበት ጊዜ ልንመሰረትባቸው የሚገቡ የተለያዩ ባህሪዎች እና ብቃቶች አሉ። ከእነሱም ውስጥ ደግሞ ሶስቱ ዋና ዋናዎቹ እናያለን። ቀላል፣ ተግባቢና ከስራውም ጋር ምቾት የሚስማማው ሰው መሆን አለበት ማለት ነው። ስራ አስፈጻሚ ስንመርጥ ከስራው ጋር ምቾት ያለው ደግሞ የሚግባባ ካልሆነ በስተቀር experience ከሌለው ከባድ ነው የሚሆነው እና experience ያለውን ሰው ነው ማለት ነው ስራ አስፈጻሚ አድርገን መያዝ ያለብን። ሁለተኛ አስደሳችና ጫናን የማይፈጥር መሆን አለበት ማለት ነው። አስደሳች ካልሆነ፣ ጫና የሚፈጥር ስራ ከሆነ ብዙ ጊዜ እንሰላቻለን። ስለዚህ ጫናን የማይፈጥር ስራ፣ ቀለል ያለ ስራ የሚሰሩ ሰዎችን choose ብናደርግ ወይም ደግሞ ብንመርጥ በጣም more ጥሩ ነው እና ጠቃሚ ነው የሚሆነው። እያንዳንዱ በገበያም ሆነ በኩባንያዎች ውስጥ የሚከሰቱ እያንዳንዱን ክስተቶች በቅርበት የሚከታተልና በየጊዜው ትርፋማ የሆኑ ኢንቨስትመንት ምክሮችን፣ አስተያየቶችን የሚሰጥ መሆን ይገባዋል ማለት ነው። በየጊዜው ቅድም እንዳልኩት information ኦችን እየተከታተለ daily፣ ተመራጭ የሚሆኑ daily ቢሆኑ በየቀኑ ማለት ነው። Daily ማግኘት የማይችል ከሆነ ያው በየ interval ኡ fixed በሆነ interval ጊዜ ውስጥ information ሊሰጠን ይገባል ማለት ነው። አሁን አድጓል፣ አሁን ወርዷል እና ደግሞ በጣም ከብዙ ዓመታት information ወስዶ፣ ስታቲክስን ወስዶ በዚህ ሰዓት ቢሸጥ በጣም ትርፋማ ያደርጋል፣ በዚህ ሰዓት ከተሸጠ ግን loss ነው የሚያመጣው። ስለዚህ በዚህ ሰዓት ብንፈጥረው ብንሸጠው የምናገኘው ትርፍ በጣም ብዙ ነው ብሎ የሚመክር ጥሩ መካሪ የሆነ ደላላ ወይም ደግሞ የስራ አስፈጻሚ ነው የሚሆነው ማለት ነው። በመጨረሻም በገበያ ውስጥ ያለን ድርሻ የሚወርድ እና ትርፋችንን ከጊዜ ወደ ጊዜ ጥያቄ ውስጥ እየገባ መሄድ አዝማሚያዎች የሚታዩበት ከሆነ ደላላችን የሚለያ ቁጥራችንን በድጋሜ ልናጤነው ሊያስፈልግ ይችላል ማለት ነው። ደላላ ይህን ያህል፣ በተለይ ደግሞ ሙሉ አገልግሎት የሚሰጡ ደላላዎች ይህን ያህል ገንዘብ ከፍለናቸው በየጊዜው ትርፋማ ማንሆን ከሆነ ደግሞ የምንከስር ከሆነ ችግር አለ ማለት ነው እና ተመልሰን ስለ ደላላው background ልናጠና ይገባል ማለት ነው። ስለ ኢንቨስትመንታችንን background ልናጠና ይገባል። እንዴት ነበር እየሄደ የነበረ የሚለው ማለት ነው። ማለትም እነሱ information ኖች የመስጠት ግዴታ አለባቸው። ከዛ ደግሞ ስኬታማና በጣም አስፈላጊ የሆኑ የኢንቨስትመንት ምክሮችን ሰጥተውን በዛ ተጠቅመን ትርፋማ መሆን አለብን። ትርፋማ ካልሆነ ዋስትናውንም ሊወስዱ ይገባቸዋል። በተለይ የሙሉ አገልግሎት ደላላዎች የምንላቸው ማለት ነው። ግን የቅናሽ አገልግሎቶች ቢባል ገንዘብ ከፍለንበታል፣ የሚያስፈልግ ነገር ነው። ስለዚህ በሱም ትርፋማ ልንሆን ይገባል። ግን ትርፋማ ባንሆንም ዋስትና አይወስዱም ማለት ነው። የሙሉ አገልግሎት ነጋዴዎች ከሆኑ ግን ሙሉ በሙሉም ባይሆን ትርፋማ መሆናችን አለመሆናችንን ዋስትና ሊወስዱ ይገባል። የኢንቨስትመንት ምክሮችን የሚሰጡን በደንብ ይገባቸዋል ማለት ነው። እናም ይሄ አስፈላጊ ከሆኑ የኢንቨስትመንት ምክሮች ውስጥ አንዱ ነው ማለት ነው። የትርፋማ መሆናችንና አለመሆናችን ማለት ነው። እናም ደግሞ stock market ላይ invest ስናደርግ ልናያቸው የሚገቡ፣ ልንሰራቸው የሚገቡ ነገሮች main topic ኦች ከምንላቸው ውስጥ አንዱ የሆነውን choose the stock broker የሚለው ይህን ይመስል ነበር። የዛሬው ቪዲዮ ይህን ይመስል ነበር። ጥያቄ ካላችሁ በ comment section ስር መጠየቅ መወያየት እንችላለን። በተረፈ መልካም ጊዜ ተመኘሁላችሁ። ቻው ቻው።